ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 6 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያው ጦርነት ዙሪያ የሰላም ልዩ ልዑክ ሆነው መሾማቸውን እንነግራችኋለን። ኬንያታ ከዚህ ቀደም ስማቸው ከኢትዮጵያው ድርድር ጋር ሲነሳ ከርሟል። አሁን ግን በይፋ የኢትዮጵያው ጦርነት የሰላም ልዩ ልዑክ ተብለዋል። አሜሪካም በዚህ ጉዳይ ላይ ያለችው ነገር አለ፣ በስፋት አይተነዋል። በወለጋ ጉትን የሚኖሩ የአማራ ተወላጆች ድረሱልን እያሉ ነው። በአካባቢው ኔትወርክ ጠፍቷል። ነዋሪዎቹ ምን ላይ ናቸው? ምንስ ገጠማቸው? የሚለው ጉዳይ እያነጋገረ ነው። ዝርዝር አለን። ኤርትራ ወደ ኢትዮጵያ ድንበር ከፍተኛ ጦር እያጋዘች መሆኑ ተሰምቷል። ኤርትራ መዝመት የሚችልን ሁሉ ለጦርነት እንዲሰለፍ ጠይቃለች። ሙሉ መረጃውን ይዘናል። በችሎት መረጃ ደግሞ የአማራ ፋኖ አመቻች አባላት ከእስር ተፈተዋል። ሌሎች የፍርድ ቤት መረጃዎችንም ይዘናል። የጉራጌ ዞን ምክር ቤት ነገ ስብሰባ ሊያካሂድ ነው። ይህ የምክር ቤቱ ጉባኤ ምን ላይ ሊወያይ ነው የሚለው እያነጋገረ ነው። ትሰሙታላችሁ። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ኡሁሩ ኬንያታ ለሰሜን ኢትዮጵያው ግጭት የሰላም ልዩ ልዑክ ሆነው ተሾሙ። በሰሜን ኢትዮጵያና በዲሞክራቲክ ሪፐብሊክ ኮንጎ እየተካሄዱ ላሉ ግጭቶች የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ አድንቃለች። ኡሁሩ በሰላም ልዩ ልዑክነት የተሾሙበት ወቅት ለሁለቱም ግጭቶች ወሳኝ በሆነ ጊዜ መሆኑን በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ገልጿል። በአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ሚኒስትር በሆኑት ሞሊ ፊ የሚመራው የአፍሪካ ጉዳዮች ቢሮ ለኡሁሩ ኬንያታ ሹመት ድጋፉን የገለጸው ትናንት ሐሙስ ሌሊት በይፋዊ የትዊተር ገጹ ባሰፈረው መልእክት ነው። ቢሮ በዚሁ መልእክቱ የቀድሞው የኬንያ ፕሬዝዳንት ስራ ከፍተኛ ጠቀሜታ ያለው እንደሚሆን ተስፋውን ገልጿል። ኡሁሩ ሹመቱ እንደተሰጣቸው ይፋ የሆነው ባለፈው ማክሰኞ መስከረም 3 2015 ለአዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ስልጣናቸውን በይፋ ካስረከቡ በኋላ ነው። ሩቶ በበዓለ ሲመታቸው ላይ ባደረጉት ንግግር የኢትዮጵያና የታላላቅ ሐይቆች ቀጠናን ጨምሮ በአካባቢያችን የሚካሄዱ የሰላም ጥረቶችን የኬንያን ሕዝብ ወክለው መምራታቸውን እንዲቀጥሉ ታላቅ ወንድሜ ፕሬዝዳንት ኡሁሩ ኬንያታን ጠይቄያቸው በደስታ ተቀብለዋል ሲሉ ተናግረዋል። አምስተኛው የኬንያ ፕሬዝዳንት ሆነው የስልጣን መንበሩን የተረከቡት ሩቶ በዚህ ንግግራቸው የኬንያ መንግስት በተለይም እኔ ፕሬዝዳንት ኡሁሩ ኬንያታ የሚመሩትን እነዚህን ጥረቶች እንደግፋለን ሲሉ ቃል ገብተዋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት በሩቶ የበዓለ ሲመት ስነ ስርዓት ላይ የታደሙት የአሜሪካ ውጭ ጉዳይ ሚኒስቴር ረዳት ሚኒስትር ሞሊ ፊ በኢትዮጵያ እየተካሄደ ያለውን ውጊያ በተመለከተ ውይይቶች ማካሄዳቸው ተገልጿል። ለሰሜን ኢትዮጵያው ግጭት ሰላማዊ መፍትሄ ለማፈላለግ የአፍሪካ ቀንድ ልዩ ልዑክ ጭምር በመሾም እንቅስቃሴዎች ታደርግ የቆየችው አሜሪካ በጉዳዩ ላይ ከኢትዮጵያ ጎረቤት ኬንያ ጋር በቅርበት ስትሰራ ቆይታለች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ዓመት ህዳር ውስጥ ወደ ኬንያ በተጓዙበት ወቅት በወቅቱ ስልጣን ላይ ከነበሩት ኡሁሩ ኬንያታ ጋር በአካል ከተወያዩባቸው ጉዳዮች መካከል የሰሜን ኢትዮጵያው ጦርነት አንዱ ነበር። ኡሁሩ በሰሜን ኢትዮጵያ ጦርነት ጉዳይ ከተለያዩ ወገኖች ጋር ግንኙነት ሲያደርጉ ቆይተዋል። የትግራይ ክልል እያስተዳደረ የሚገኘው ህወሓት በአፍሪካ ህብረት ጥላ ስር ለሚካሄድ የሰላም ሂደት ዝግጁ መሆኑን ባለፈው መስከረም 1 2015 ከማረጋገጡ በፊት የክልሉ ገዢ ፓርቲ ህወሓት ለአደራዳሪነት በቋሚነት የመረጣቸው ፕሬዝዳንት ኡሁሩ ኬንያታ ነበር። በወለጋ አንገር ጉትን አካባቢ የሚኖሩ አማራዎች ከፍተኛ አደጋ ውስጥ መውደቃቸው ተገለጸ። በወለጋ አንገር ጉትን አካባቢ ነዋሪ የሆኑ የአማራ ተወላጆች በጨፍጫፊ ኃይሎች መከበባቸውን ገልጸው የድረሱልን ጥሪ ካቀረቡ ውለው አድረዋል ሲሉ የፓርላማ አባሉ አቶ ክርስቲያን ታደለ ገልጸዋል። አቶ ክርስቲያን በአካባቢው የስልክ ኔትወርክ ስለተዘጋ ስለሚሆንባቸው እንኳን ማወቅ አልቻልንም ያሉ ሲሆን የሚመለከታችሁ የፌዴራል የፖለቲካና የጸጥታ አመራሮች በውስጥ ብለነው ምላሽ እየሰጣችሁ ስላልሆነ በአደባባይ በከበባ ውስጥ ላሉ ንጹሃን ትደርሱ ዘንድ ጥሪዬን አቀርባለሁ ሲሉ አስፍረዋል። በተጨማሪም የሰብአዊ መብት ተቋማት፣ የዲፕሎማቲክ ማህበረሰቡና የሚዲያ አካላትም በወለጋ በየቀኑ ስለሚጨፈጨፉና በጭንቀት ውስጥ ስላሉ አማሮች ትኩረት እንዲሰጡ ጠይቀዋል። ኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎቿ በአስቸኳይ ጦሩን እንዲቀላቀሉ አዘዘች። በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የአገሪቱ መንግስት ማሳሰቡን ምንጮች ገልጸውልኛል ሲል ቢቢሲ ዘግቧል። በርካቶች ትናንት መስከረም 5 2015 ዓ.ም በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር በምትዋሰነውና ጦርነት እየተካሄደ ወደሚገኝበት አካባቢ እንደሚወሰዱ እንደተነገራቸው የቢቢሲ ምንጮች ጨምረው ተናግረዋል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህን መመሪያ ማውጣቱ የተሰማው ለሶስተኛ ዙር ዳግም ባገረሸው የሰሜን ኢትዮጵያው ጦርነት የኤርትራ ጦር በጦርነቱ ተሳታፊ መሆኑ በስፋት እየተገለጸ ባለበት ወቅት ነው። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። ዋና አዛዡ ማክሰኞ መስከረም 3 2015 ዓ.ም በሰጡት መግለጫ ከኤርትራ አቅጣጫ በከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብለው ነበር። በተጨማሪም የአውሮፓ ህብረት በዚህ ጦርነት ላይ የኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት አገር ኤርትራ በጦርነት ተሳታፊ መሆኗ በኢትዮጵያ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ሲል ትናንት መግለጫ ወጥቶ ነበር። የኤርትራ መንግስት ስላቀረበው ጥሪ መረጃ ለቢቢሲ የሰጡ ሰዎች እንዳሉት ከሆነ ወደ ጦር ግንባር የሚያቀኑ ተጠባባቂ ኃይሎች እንደ ብርድ ልብስና የውሃ ኮዳ የመሳሰሉ መሰረታዊ የግል መገልገያዎችን ይዘው እንዲገኙ ማሳሰቢያ ተሰጥቷቸዋል። ከቅርብ ጊዜያት ወዲህ በመዲናዋ አስመራን ጨምሮ በርካታ የአገሪቱ አካባቢዎች ለጦርነት ሲባል የሚታፈሱ ሰዎች ቁጥር መጨመሩን ከዚህ ቀደም መዘገቡ ይታወሳል። የመንግስት የደህንነት አባላት ሰዎችን መንገድ ላይ እያስቆሙ አስገዳጁ ወታደራዊ ብሔራዊ አገልግሎት የማይመለከታቸው መሆኑን እያጣሩ ይገኛሉ። ኤርትራውያን በጤናና በተለያዩ ምክንያት ግዴታ ካልተጣለባቸው በቀር በብሔራዊ አገልግሎት የመሳተፍ ግዴታ አለባቸው። በርካታ ዓለም አቀፍ የሰብአዊ መብት ተሟጋች ቡድኖች አገሪቱ ወጣቶችን ማብቂያ ወደሌለው የጦርነት ባርነት ውስጥ እየከተተች ነው ሲሉ ይወነጅላሉ። ኤርትራውያኑ በብሔራዊ አገልግሎት ስልጠና ከወሰዱ በኋላ የተወሰኑት በሰራዊቱ ውስጥ እንዲቆዩ፣ ሌሎች ደግሞ በመምህርነት ወይም በሌላ የመንግስት ስራ ላይ ላልተወሰነ ጊዜ እንዲቆዩ ይደረጋል። ቃላቸውን ለቢቢሲ የሰጡ ነዋሪዎች እንደሚሉት ከሆነ አሁን ላይ እናቶች፣ ህጻናትና ሚስቶች ልጆቻቸው፣ አባቶቻቸው፣ ወንድሞቻቸውና ባሎቻቸው ወደ ጦር ግንባር ሲሄዱ በእንባ ሆነው ሲሸኙ መመልከት አዲስ ክስተት አይደለም። የአማራ ፋኖ አንድነት አመቻች አባላትና የሸዋ ፋኖ ከፍተኛ አመራሮች ከእስር ተለቀቁ። የአማራ ፋኖ አንድነት አመቻች አባላትና የሸዋ ፋኖ ከፍተኛ አመራሮች በነጻ ከእስር እንዲለቀቁ የባህር ዳር ሰበር ሰሚ ችሎት መወሰኑን ተከትሎ ከእስር ተፈተዋል። ለእያንዳንዳቸው 25 ሺህ ብር ዋስትና በማስያዝ ከ50 ቀናት በፊት ከእስር እንዲፈቱ የባህር ዳር ጠቅላይ ፍርድ ቤት መወሰኑ ይታወሳል። ይህን ተከትሎ ፋኖቹ በአካል ነጻ የመውጣት አቤቱታ ለባህር ዳር ከፍተኛ ፍርድ ቤት ከሰሞኑን አቅርበው ሲከራከሩ ቆይተዋል። አቤቱታውን ተቀብሎ ያስተናገደው ከፍተኛው ፍርድ ቤትም 14ቱ የአማራ ፋኖ አንድነት አመቻች አባላት እስካሁን በሰባት ዓመት ማረሚያ ቤት መቆየታቸው የፍርድ ቤት ትዕዛዝን ባለማክበርና በመናቅ መሆኑን ጠቅሶ ትናንት በነጻ ከእስር እንዲለቀቁ ወስኗል። በሌላ የችሎት መረጃ የፌዴራል ፖሊስ ወንጀል መርማሪ ጋዜጠኛ አባይ ዘውዱን በሽብር ወንጀል ጠርጥሬ ምርመራ እያጣራሁኝ ስለሆነ አስሬ ምርመራዬን ማጠናቀቅ እችል ዘንድ ተጨማሪ ጊዜ ይፈቀድልኝ በማለት ያቀረበውን አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ውድቅ አድርጎታል። ይህን ተከትሎም ጋዜጠኛ አባይ ዘውዱ በ5,000 ብር የገንዘብ ዋስትና ከእስር እንዲለቀቅ ትናንት መስከረም 5 2015 ዓ.ም ከሰዓት በኋላ የዋለው ችሎት ትዕዛዝ ሰጥቷል። በተያያዘም ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ዛሬ ጠዋት ለሁለተኛ ጊዜ ፍርድ ቤት ይቀርባሉ። የጉራጌ ዞን ምክር ቤት ከአንድ ወር በኋላ አባላቱን በድጋሚ ለስብሰባ ጠራ። በደቡብ ክልል የሚገኘው የጉራጌ ዞን ምክር ቤት ነገ ቅዳሜ መስከረም 7 2015 ዓ.ም ለሚያካሂደው ጉባኤ ለአባላቱ ጥሪ አድርጓል። የዞኑ ምክር ቤት አፈ ጉባኤ አርሺ አህመድና ሶስት የምክር ቤት አባላት ጉባኤው መጠራቱን አረጋግጠውልኛል ሲል ደግሞ ኢትዮጵያን ኢንሳይደር ዘግቧል። የዞኑ ምክር ቤት የደቡብ ክልል ለሁለት በሚከፍለው የክላስተር አደረጃጀት ላይ ለመወያየት ባለፈው ነሐሴ ወር ከጠራው አስቸኳይ ጉባኤ ወዲህ ለስብሰባ ሲቀመጥ የቅዳሜው የመጀመሪያው ይሆናል። ምክር ቤቱ ከአንድ ወር በፊት ነሐሴ 5 2014 ዓ.ም ባካሄደው አስቸኳይ ጉባኤ የጉራጌ ዞንን ከሌሎች የደቡብ ክልል አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበለትን የውሳኔ ሀሳብ በአብላጫ ድምፅ ውድቅ ማድረጉ ይታወሳል። ሶስቱ የዞኑ ምክር ቤት አባላት የቅዳሜው ጉባኤ ዋነኛ አጀንዳ የ2014 ዓመት በጀት አፈጻጸም ሪፖርትን ማድመጥና የ2015ን በጀት ማጽደቅ ሊሆን እንደሚችል ቢገምቱም የክላስተር አደረጃጀት ጉዳይ ግን በድጋሚ ሊነሳ ይችላል ይላሉ። አንድ ስማቸው እንዲጠቀስ ያልፈለጉ የዞኑ የምክር ቤት አባል የክላስተርን ጉዳይ ሊያመጡት ይችላሉ ብዬ አስባለሁ ሲሉ ተናግረዋል። ክላስተሩ ያለቀለት ጉዳይ ነው የሚሉት ሌላ የምክር ቤት አባል ደግሞ አጀንዳ አይሆንም አያነሱትም ብለን አናስብም ሲሉ ተመሳሳይ ግምታቸውን አስቀምጠዋል። ሶስተኛው የዞኑ ምክር ቤት አባል ግን የጉባኤው አጀንዳ ካለፈው ዓመት እቅድ አፈጻጸም ግምገማ እና በጀት ማጽደቅ የዘለለ አይሆንም ባይ ናቸው። የጉራጌ ዞን ምክር ቤት እስካሁን ድረስ የ2014 በጀት ዓመትን አፈጻጸም ግምገማ አላከናወነም። ለ2015 የሚሆን በጀትም አላጸደቀም። ሶስቱም የጉራጌ ዞን ምክር ቤት አባላት ከነገ በስቲያ የሚካሄደው ጉባኤ መደበኛ ይሁን አሊያም አስቸኳይ እንደማያውቁ ገልጸዋል። የዞኑ ምክር ቤት በተለምዶ በአንድ ዓመት ውስጥ አራት መደበኛ ጉባኤዎችን እንደሚያካሄድ የጠቀሱት አንድ የምክር ቤት አባል ይሄኛው ወቅት ግን መደበኛ ጉባኤ የሚጠራበት አይደለም ይላሉ። የጉራጌ ዞን በደቡብ ክልል ከሚገኙ መዋቅሮች ውስጥ የክላስተር አደረጃጀትን ባለማጽደቅ ብቸኛው ነው። የዞኑ ምክር ቤት የክላስተር አደረጃጀትን ውድቅ ካደረገ ከቀናት በኋላ የፌዴሬሽን ምክር ቤት ባካሄደው አስቸኳይ ጉባኤ ደቡብ ኢትዮጵያ የተሰኘ ክልል የሚመሰርት ህዝበ ውሳኔ እንዲካሄድ ወስኗል። ጉራጌ ዞንን ጨምሮ አራት ዞኖችና አንድ ልዩ ወረዳ የሚገኙበት ክፍልን ደግሞ በነባሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል አንድ ላይ እንዲቀጥሉ ውሳኔ አስተላልፏል። ነሐሴ 12 2014 ዓ.ም በተካሄደው በዚሁ የፌዴሬሽን ምክር ቤት ጉባኤ ላይ ንግግር ያደረጉት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በአንድ ዞን አካባቢ የተፈጠረ ችግር አለ፣ ጥያቄውን በደንብ ተረድቶ በአግባቡ ውሳኔ ማስወሰን ላይ የተፈጠረ ክፍተት አለ ሲሉ ተደምጠው ነበር። የተለያዩ የውጭ ጫናዎች ነበሩ፣ ውጤቱ በሚጠበቀው ልክ አልሆነም ሲሉ ርዕሰ መስተዳድሩ በስም ካልጠሩት የጉራጌ ዞን ምክር ቤት ጉባኤ ውሳኔ ጀርባ የነበረውን ምክንያት ለፌዴሬሽን ምክር ቤት አስረድተዋል። አቶ ርስቱ በወቅቱ የነበረውን ንግግራቸውን ያገባደዱት ቀሪ ተግባቦት ባልተፈጠረባቸው አካባቢዎች ወደፊት ቀሪ ስራዎችን እንሰራለን የሚል ቃል በመግባት ነበር። ለመስቀል ደመራ በዓል የራሷ አርማ ካለበትና ከባለ ኮከቡ ባንዲራ ውጪ መያዝን ቤተክርስቲያኗ ከለከለች። በብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ርዕሳነ መንበርነት የሚመራው የጠቅላይ ቤተ ክህነት አስተዳደር ጉባኤ ትናንት ባደረገው ስብሰባ ቀጣዩ የመስቀል ደመራ በዓል አከባበር የቅድመ ዝግጅት ስራዎች ላይ ግምገማ አድርጎ የሚከተሉትን አቅጣጫዎች አስቀምጧል። በዚህም የበዓል አከባበሩ ስራ በልዩ ትኩረትና ውጤት ሊያመጣ በሚችል አግባብ መከናወን የሚገባው ስለሆነ ንዑሳን ኮሚቴዎች ቀሪ ስራዎቻቸውን ትኩረት ሰጥተው እንዲያከናውኑ አዟል። በዓሉ ፍጹም ሰላማዊ፣ ደማቅና የተሳካ በዓል ሆኖ መከበር ይችል ዘንድ በጸጥታው ዘርፍ ከሚመለከታቸው አካላት ጋር በመናበብ በጋራ በሚቀመጠው አቅጣጫ መሰረት መስራት አለበትም ብሏል። ከበዓሉ ጋር የማይሄዱና ሁከት ቀስቃሽ ጥቅሶችን በመጠቀም አግባብነት የሌለው መልእክቶች እንዳይተላለፉ አስፈላጊውን ጥንቃቄ መሰረት ያደረገ ስራ በሁሉም ንዑሳን ኮሚቴዎች አማካይነት በልዩ ትኩረት እንዲከወን መልእክት አስተላልፏል። በተጨማሪም በቲሸርቶችና በባነሮች ላይ የሚተላለፉ መልእክቶች ሁከት ቀስቃሽ እንዳይሆኑ የፌዴራል ወይም የቤተክርስቲያኗ አርማ ካለበት ባንዲራ ውጪ በዓሉ ላይ ይዞ መውጣት በፍጹም የተከለከለ መሆኑን ሁሉም የበዓሉ ታዳሚዎች እንዲያውቁት የማድረግ ስራ ከበዓሉ ቀደም ብሎ በሕዝብ ግንኙነት መምሪያ በኩል እንዲገለጽ የሚል ውሳኔም ጠቅላይ ቤተ ክህነቱ አስተላልፏል። የጸጥታ አካላት በዓሉ በሰላም ተከብሮ ማለፍ ይችል ዘንድ የሚያከናውኑትን የፍተሻ ስራ ፍጹም ክርስቲያናዊ ስነ ምግባር በተሞላበት ጨዋነት መተባበር እንደሚገባ እስከ አጥቢያ አብያተ ክርስቲያናት ድረስ መልእክቱ እንዲተላለፍም ተብሏል። በበዓሉ ዕለት በሚዲያ ወይም በቀጥታ ስርጭት የሚተላለፉ መንፈሳዊ መልእክቶች አስቀድመው በተለዩና በተቋሙ ደረጃ የሚታወቁ ሊቃውንተ ቤተክርስቲያን አማካይነት ብቻ መተላለፍ እንዲችል ተወስኗል። የህትመት ውጤቶችን በተመለከተ ቤተክርስቲያኒቱ በማዕከል ደረጃ ካሳተመቻቸው መጽሔትና ብሮሸር ውጪ ምንም አይነት የህትመት ውጤት እንዳይሰራጭም ታግዷል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።